አንድ ነገር ማድረግ ከፈለጉ አይዘገዩ። አሁን ግን ለምትፈልጉት ነገር የፈለግከውን መስዋዕትነት አትስጥ። በሚጠራጠሩበት ጊዜ የሚቀጥለውን ትንሽ እርምጃ ብቻ ይውሰዱ። እርሶን ለመምሰል ከሚፈልጓቸው ሰዎች ጋር ወዳጅነት ፍጠሩ እንጂ ሊቀበሉ ይችላሉ ብለህ የምታስበውን ሰዎች አይደለም። የምታገኛቸው ሰዎች የወደፊት ዕጣ ፈንታህን ይቀርጻሉ። ከማን ጋር እንደምትጋባ ተጠንቀቅ እና ከማን ጋር ልጆች እንዳለ የበለጠ ጥንቃቄ አድርግ። ፍጥነትዎን ይቀንሱና ስህተቶች ማንኛውንም ነገር ለመማር አስፈላጊ መሆናቸውን ይገንዘቡ። ከማደግህ በፊት ራስህን ሰብስብ። በዕድሜ ትልቅ ከሆነ ለመለወጥ በጣም ከባድ ነው። ከቤተሰብህ በስተቀር ማንም አያስብህም። ገንዘብህን መቆጠብ ጀምር። አቅምህ በማትችላቸው ቤቶች፣ በሚያማምሩ መኪናዎች እና ክሬዲት ካርዶችህን እስከ ከፍተኛው ድረስ ለማስኬድ አታውለው። አንዳንዴ ከልብህ ለፈለግከው ነገር ያለህን ሁሉ ከፍለህለት የመጨረሻው ሰዓት ላይ የሆነ ነገር ይገባሃል። ምንም ነገር ያሰብከውን ያክል መጥፎ፣ ምንም ነገር ያሰብከውን ያክል ታላቅ ነገር አለመኖሩን። የመጣህበትን መንገድ ውጣ ውረድ ዞረህ እያየህ ፈገግ ትላለህ። ፈገግ እያልክ ይደንቅሃል። በቃ ከዚያ ቦታ ላይ ካንተ በላይ ሰው የለም። ማማው ላይ ቁጭ ብለህ ለዚህ ነበር በሚመስል አግራሞት በቀኝ እጅህ ሁለት ጣቶች መሃል የምትጨስ ትንሽዬ እሳት ጋር ቁጭ ብለህ ዓለምን ደግመህ ትታዘባለህ። ጤናህን ሁሌ ቅድሚያ ስጥ። ያለ ጤና ደስታ፣ ያለ ጤና ሰላም የለምና። ሁሉም ሰው ጓደኛ መሆን አይፈልግም። አንተም ሁሉም ሰው ጓደኛ እንዲሆን አትፈልግም። ሁል ጊዜ የሆነ ሰው ብቻ መሆን፣ አለመቀየር፣ ሁል ጊዜ ተመሳሳይ ነገር የማድረግ ያክል ደስ አይልም። ራስህን እንደዚህ ነኝ ብለህ የምትቆጥረው ሁሉም ሰው እንደዛ ነው ብሎ ይቆጥርሃል። እንደ ንጉሥ ለመኖር ብቸኛው መንገድ እንደ ባሪያ መስራት ነው። የሚያስፈልግህ ነገር ሁሉ በትክክለኛው ጊዜ ወደ አንተ ይመጣል። ብቻህን ወደዚህ ግዙፍ ዓለም መጥተህ ብቻህን ትመለሳለህ። ማንኛውንም የማይቻል ነገር በራስ ላይ እምነት በመጣል ብቻ እንዲቻል ማድረግ ትችላለህ። እውነትን የምትቀጣ ከሆነ ውሸት እንደምትሆን ጠብቅ። የሆነ ሰዓት ካደረካቸው ነገሮች ይልቅ ላላደረግከው ነገር ስለ ሕይወት መለስ ብለህ ስታስብ ይጸጽትሃል። በዚህ ሕይወት ውስጥ የሚያስፈልግህ ነገር ፍርሃትን አለማወቅ፣ በራስ መተማመንና ከዚያም ስኬት በራሱ ስለ አንተ ወደ አንተ እንደሚመጣ እርግጠኛ ነው። ደስተኛ በምትሆን ጊዜ አፍህን መዝጋት የተሻለ አማራጭ ነው። በራስህ ጉዞ ላይ አተኩር። ያለ ህመም ግዴታን ለመወጣት የመፈለግ ልምድህን መተው የሕይወትህ ወርቃማው ሕግ ነው። ወደ ኋላ ተመልሰህ ጅምርህን መቀየር አትችልም።
ነገር ግን ካለህበት ጀምረህ መጨረሻውን መቀየር ትችላለህ። ገንዘብ ከባንክ እንደገና ልታገኘው ትችላለህ። ጊዜ ካመለጠ በጭራሽ መመለስ አትችልም። በትክክል ካደረግንና ጠንክረን ከሞከርን የሌሎችን ይሁንታ ማግኘት የማይቀር ነገር ነው። አፍን መዝጋትና ደደብ መስለህ መታየት፣ ከዛ በአንድ ቃል ሁሉንም ጥርጣሬዎችን ማስወገድን የመሰለ ድንቅ ችሎታ የለም። በተከፈቱ ዓይኖች፣ ጆሮዎችና በንጹሕ ልብ ሕይወትህን ኑር። ይኑሩ። ጠንካራ ሰዎች ሁል ጊዜ ቀላል ናቸው። የመጀመሪያዎቹን 20 ዓመታት ሰዎች ስለ እርስዎ ምን እንደሚያስቡ በመጨነቅ ያሳልፋሉ። የሚቀጥሉትን 20 ዓመታት ሰዎች ስለ እርስዎ የሚያስቡት ምንም ደንታ እንደሌሎት በመሳደብ ያሳልፋሉ። የሚቀጥሉትን 20 ዓመታት ያሳልፋሉ ስለ እርስዎ እንደማያስቡ በገንዘብ። ድክመቶችህን ሌሎች እንዲያውቁ በፍጹም አትፍቀድ። ይልቁንስ ሁል ጊዜ አዎንታዊ አይኖችዎን ለማሳየት ይሞክሩ። ደስተኛ መሆንህን ለጓደኞችህ አትንገር፣ አታስቆጣቸው። ደስተኛ እንዳልሆንክ ለጠላቶችህ አትንገራቸው፣ ደስ አይላቸውም። ጊዜ ይከንፋል። አንድ ቀን አንተ 30 ነህ፣ ቀጣዩ 50 ነህ። 50 ምን እንደሚመስል አሁን ያቅዱ። በመጨረሻ ግን ቢያንስ እዚህ የመጣኸው በማታውቀው ምክንያት ነው። ግን ታገሱ። እዚህ በመሆንህ 1 ቢሊዮን ዕድሎችን አሸንፈሃል። በሕይወት ውስጥ ሌሎች እንደ አቅልለው ለሚወስዷቸው ትንንሽዬ ነገሮች አመስጋኝ ሁን።
ስንቅ።
ስንቅ።